بسم الله الرحمن الرحيم። በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው።
السلام عليكم ورحمة الله تعالى وبركاته። عن أبي هريرة رضي الله عنه፣ አቡ ሁረይራ ረዲየላሁ ዐንሁ እንዳወሩት፣ عن النبي صلى الله عليه وسلم قال፣ ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ብለዋል። قال الله تعالى: كذبني ابن آدم ولم يكن له ذلك። የአደም ልጅ እኔን ካደ፣ እንዲህ ለማድረግ መብት አልነበረውም። ወሸተመኒ ወለም የኩን ለሁ ዛሊክ፣ ደግሞም ሰደበኝ፣ እንዲህ ለማድረግም መብት አልነበረውም። ፈአማ ተክዚቡሁ ኢያይ ፈቀውሉሁ ለን ዩዒደኒ ከማ በደአኒ። እኔን መካዱ የሚያመለክተው መጀመሪያ ላይ እንደፈጠረኝ አድርጎ ዳግም አይሰራኝም የሚለው ንግግር ነው። ወለይሰ አወሉል ኸልቂ ቢአህወነ ዐለየ ሚን ኢዓደቲሂ። ለመሆኑ መጀመሪያ እሱን መፍጠር ነው ወይስ ዳግም መስራት ለኔ ይበልጥ የሚቀለው? ወአማ ሸትሙሁ ኢያይ ፈቀውሉሁ اتخذ الله ولدا وأنا الأحد الصمد لم ألد ولم أولد ولم يكن لي كفوا أحد። እኔን መሳደቡን የሚያመለክተው ደግሞ አላህ ልጅ አለው ማለቱ ነው። እኔ አንድ ነኝ፣ የሁሉ መጠጊያ ነኝ። አልወለድኩም፣ አልተወለድኩም፣ ለኔ አንድም ቢጤ የለኝም። ቡኻሪ ዘግበውታል።
እስቲ ስለ አላህ ንገረኝ አለኝ። ከአላህ ስብሓንሁ ወተዓላ መልካም ነገር እንጂ አላየንም፣ አልሰማንም፣ ከአላህ ደግ ነገር እንጂ አልገጠመንም አልኩት። ወደ ኢስላም መራን፣ ጤና ሰጠን፣ ዕድሜ ሰጠን፣ ሲሳይ ሰጠን፣ ቤተሰብ ሰጠን፣ ስራ ሰጠን፣ መጠለያ ሰጠን፣ ሰላም ሰጠን፣ ብዙ ብዙ ነገር ሰጠን። ከለከለን ከምንለው በላይ የሰጠን ነገር ብዙ ነው። ለምነነው ከተቀበልነው ሳንለምነው የለገሰን አይበዛም ወይ ወዳጆቼ? ባርነታችንን ለአላህ ስብሓንሁ ወተዓላ ብቻ ስናደርግ እንዴት ያለ ነፃነት ይሰማናል መሰላችሁ? እንዴት ቀለል ይለናል መሰላችሁ? ነፃ ነኝ ወላሂ። ለአላህ ባሪያ ከመሆን በላይስ ነፃነት ይኖር ይሆን? ለሱ መውደቅ መነሳት ነው። ለሱ መዋረድ ክብር ነው። ስለ አላህ መኖር ለሚጠይቁኝና ስለ ጌታዬ መኖር አለመኖር ለሚከራከሩኝ ሰዎች መልስ የለኝም። እንዲህም እላቸዋለሁ፣ እኔ መሐይም ነኝና ከኔ መልስ አትጠብቁ። ባይሆን ሂዱና ኤሊን ጠይቁ። ድንጋዩን ማን አሸከመሽ? ለምንስ ተሸከምሽ? በሏት። ከእባቡም ጎራ በሉና መርዝን ያህል ነገር በአፍ ይዞ መዞሩ ለጤና ጥሩ ነው ወይ በሉት። በአጭር ዱላ ብቻ ከሚንቀሳቀስ ከአይነ ስውር ተጠጉና ማን እንደሚመራው ጠይቁት። ከበረንዳ አዳሪው ድረሱና መኖሪያህ የት ነው? ከቆሻሻ ገንዳ እየበላህ በብርዱና ከሌጣው መሬት ላይ እየተኛህ በሽታ እንዴት ሳያገኘህ በሉት። ጭው ካለው በረሃ ውጡና እዚያ የሚገኙ እንስሳትና እጽዋት ምን በልተው ምን ጠጥተው እንዳደጉ ጠይቋቸው። በሰማይ ላይ የሚበርን አሞራ ማን ይይዝሃል በሉት። ከመኪና መንገድ ዳር የሚተኛውን የኔ ቢጤ ማነው ጠባቂህ በሉት። በቃ እኔን አትጠይቁ፣ እኔ ለማስረዳት ቃላት ያጥረኛልና ሂዱና በቅሎን ጠይቁ። ምን ነው በሴትነትሽ አለመውለድሽ በሏት። አዲሱንም ሕፃን አነጋግሩ። ከእናትህ ማህፀን ስትወጣ ማን አስለቀሰህ?
ምንስ አስለቀሰህ? የእናትህን ጡት ቦታውን ማን አሳየህ? ወተት መያዙን ምን አሳወቀህ? በሉት። ንቢቱንም አትለፉ፣ በምን አቅምና ጉልበትሽ ነው ይህን ጣፋጭ ማር የጋገርሽው? በሏት። ላሚቷንም በደምና በፈርስ መካከል ሆኖ ሳለ ጡቷን ቢቆርጡት ደም እንደሚወጣው እየታየ ነጩ ወተት ከየት መጣ? በሏት። ባክቴሪያ፣ ቫይረስ በአይን የማይታይ ረቂቅ ሆኖ ሳለ በምን አቅሙ ሰውን ፈጀ? ዓሣውስ በውሃ ውስጥ እንዴት ሳይታፈን ኖረ? እኔ ለማስረዳት ብቃት የለኝም። ጥያቄውን ለራሳችሁ አቅርቡ። ዳመናውን ማን ያንቀሳቅሰዋል? ዝናቡንስ ማን ይመጥናል? ባህሩንስ ማን አገራው? ካፈር በታች የዋለውን ስፍሬ ማን አበቀለው? ጥቅጥቅ ካለው ደን ውስጥ ጎጆዋን የቀለሰች ወፍ ልጇ የሚገኝበትን እንጨት ዛፍ በምን መልኩ ልታውቅ ቻለች? ንብንስ ረዥም ርቀት ከተጓዘችና ከመኖሪያ ስፍራዋ ከራቀች በኋላ ማን ወደ ቀፎዋ መራት? ሸምበቆ ረዝሞ ረዝሞ ምነው ፍሬ አለማፍራቱ? ሚዳቋስ በሕይወት ዘመኗ ምነው ለአንዴ ብቻ ወልዳ መምከኗ? እኔ በቂ መልስ የለኝም። በአፈጣጠራችሁ አስተውሉ፣ ራሳችሁንም ጠይቁ። አላህ ስብሓንሁ ወተዓላ እንዲህ አለ፣
ወፊ አንፉሲኩም አፈላ ቱብሲሩን።
በነፍሶቻችሁም ውስጥ ምልክቶች አሉ፣ ታዲያ አትመለከቱምን? ሱረቱ ዛሪያት አንቀጽ 21።